በሀገራችን ታሪክ ውስጥ የወር አበባ እረፍት ፈቃድ በሴቶች መብት ዙሪያ ያለው ውዝግብና መድሎ ጋር የተቆራኘ ነው። በብዛትም ይህ የእረፍት ወቅት እንደ የወለድ ፈቃድ ሁሉ የሴቶችን የስራ አስተዋጽኦ የሚቀንስ፣ ድርጅቶችንም የሚጎዳ ተደርጎ ይወሰዳል። ነገር ግን የወር አበባና የወሊድ እረፍት ፈቃድ ፖሊሲዎችን አገራት በጾታ እኩልነት ላይ ያላቸውን አቋም የሚያሳይ እንደሆነ አዲስ ፓወር ሃውስ ውስጥ እናምናለን።
ሴታዊት የወር አበባ ፍቃድ የፈቀደችበት ምክንያት ያው አንድ ሴት እህታችን ደም ሲፈሳት ብዙ ህመሞች ይኖሩታል። ለምሳሌ እንደ ሆድ መቁረጥ፣ የራስ ምታት፣ ስሜት የመረበሽ፣ ባህሪ የመቀያየር እነዚህ ምልክቶች ስለሚኖሩ ፈቅደናል። አብዛኛው የሴታዊት ሰራተኞች ሴት እንደመሆናቸው መጠን ለእነሱ ሲባል ሴታዊት በራሷ ተነሳሽነት ይሄኛውን ፍቃድ አድርጋለች። እንደ ግዴታ አይደለም፣ ሌሎች ድርጅቶች እንደ ግዴታ የለም፣ የአመት ፍቃድ ላይ የለም። ግን በራሳችን ተነሳሽነት ይሄኛው ፍቃድ እንዲኖር አድርገናል። ምክንያቱም ስራው በማይበደል መልኩ 5 ቀን ፈቅደናል። ያን 5 ቀን አንድ ሴት ቤት ሆና ስራዋን መስራት ትችላለች። የማይመች ከሆነም እረፍት ወስዳ 2 ቀን 3 ቀን እረፍት ወስዳ ተመልሳ ወደ ስራ ገበታዋ መመለስ ትችላለች።
በወር አበባ ጊዜ በሚከሰት ህመም እንዲሁም የጸባይ መቀያየር ምክንያት እኛ ሴቶች ስራችን ላይ እንዳናተኩርና በአግባቡ እንዳንሰራ ያደርገናል። ለዚህም መፍትሄ ይሆን ዘንድ ከ2 እስከ 3 ቀን እረፍት ቢኖረን፣ ካልሆነም ደግሞ ከቤት ሆነን የምንሰራበት ሁኔታ ቢመቻችልን በስራችን ላይ የበለጠ ውጤታማ እንሆናለን።